በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የሐሙስ ሰይፈ ሥላሴ። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ አምናለሁ። የእውነት ልዩ የሆነ ስጦታ ስለተሰጠኝ ጸጋና ቁጥር የሌለው ቸርነት በረከት በእኔ ላይም ላበዛ ለእግዚአብሔር ምስጋና ያቀርባለሁ። አቤቱ እምነቴ በአንተ ላይ ነው። አቤቱ ጠብቀኝ እንጂ አትጣለኝ። አንተን ተስፋ የሚያደርጉ ሁሉ አትጣላቸው። አቤቱ ደካማነቴን ውርደቴንም ተመልከት፣ በደሌና ኃጢአቴንም ይቅር በል። አቤቱ በፈቃድህ እፈጽም ዘንድም ቀናውን ጎዳና ምራኝ፣ ፍላጎቴን አሟላልኝ። አቤቱ ከጠላቶቼ ከእኔም ላይም ተንኮል የሚያስቡ ሁሉ አድነኝ። ሰይጣንና ሰራዊትን ሁሉ ከኔ አርቅልኝ። አቤቱ በፍጹም ንስሐ ስጠኝ፣ ኃጢአቴን አስተሰርይልኝ። ዳግመኛ በምትመጣበት ጊዜ ይቅር በለኝ። በጎ ነገርን ካልሰራሁ በስተቀር የሰራዊትን ብዛት ወይንም ገንዘብ ልጆቹ እንደማይጠቅሙ አውቃለሁ። አቤቱ በችግሬም ጊዜ ፈጥነህ አድነኝ። የአብርሃምና የአብርሃም የልጆቹ በረከት በእኔ ላይ አሳድር። አቤቱ በማለትም በሌሊትም ጠብቅ፣ በጠዋትና በማታ ከዕለተ ስኬት ሰውረኝ። ከአመፀኛ ከተንኮለኛ ሰው አድነኝ። አቤቱ ልቦናዬን ከብዙ ሀሳብ ንጹሕ አድርግልኝ። በቅድስት ጥምቀትን ከተጠመቁ ወዳጆች ጻድቃኖች ጋርም አንድ አድርገኝ። አቤቱ ከኔ ላይም ባመጣኸው ነገር ማለትም ረሃብ ወይንም ጥጋብን፣ ሕይወትን ወይንም ደዌ፣ የደስታን ወይንም ሐዘን በመሳሰል ሁሉ አንተ ፈጽሜያለሁ፣ አመሰግንሃለሁ። አቤቱ በፈጣሪ እግዚአብሔር አብ ሆይ በፊትህን ከእኔም አትመልስ፣ ቸርነትን ከላይ ላይ አታርቅ። አቤቱ አምላኬ ሆይ ከገሃነመ እሳት አድነኝ። አቤቱ በፈቃድ ቅዱሳኑ ላይም እንደሆኑ ሁሉ እናትና አባቴም ይቅርም ትላቸው ዘንድ ፈቃድ ይሁን፣ ሁሉን ይቻልሃልና። የጌትነትን ፈጽሞ ምስጋና ይገባል ለዘላለሙ አሜን። አብ ወልድ መንፈስ ቅዱስ በፍጹም አካል ሶስት ሲሆን በባህሪ ግን አንድ ነው፣ አንድ አምላክ ነው። ሶስት በብርሃን በማዕድን በመጠን ወይም በባህሪ ግን አንድ ነው። ሶስት በመባረቅነት ብልጭልጭታ፣ ሶስት በነጎድጓድ ነገር ግን በአንድነት ድምፅ ግልማ የተጠቃለለ ነው። ሶስት በእሳት ባህሪ ነገር ግን በአንድ ብርሃን ነው። አብ እሳት ነው፣ ወልድም እሳት ነው፣ መንፈስ ቅዱስ እሳት ነው። የሙቀት ግን ባህሪ ግን አንድ ነው። አብ ነድ ነው፣ ወልድም ነድ ነው፣ መንፈስ ቅዱስ ነድ ነው። የብርሃን ነጸብራቅ ግን አንድ ነው። አብ ፍህም ነው፣ ወልድም ፍህም ነው፣ መንፈስ ቅዱስም ፍህም ነው። የግለት ባህሪ ግን አንድ ነው። አብ ነበልባል ነው፣ ወልድም ነበልባል ነው፣ መንፈስ ቅዱስ ነበልባል ነው። የብርሃን ግን አንድነቱ ለዘላለም ፈጽሞ የማይደርቅ የማይጎድል ቸርነት ባህሪ ይቅርታ ምንጭ ነው። የገዥነትን ሥላሴ በአንድን በሆነ በሶስት በልዑል ገዢዎች ናቸው። በትእዛዝ ባህሪያቸው አንድ የሆነ ሶስትነት ጌቶች ናቸው። ሶስት ገጽ አንድ በአመለካከት ባህሪ ናቸው። ሶስትነት ሶስት በአካል በአንድ በአምሳል ናቸው። ሶስት ነገስታት አንድ አገዛዝ ናቸው። ለመንግስታቸው ጊዜ ገድልን ወይንም ፈቃድ የለውም። በስልጣናቸው የጌትነት ክብር አንድ ነው እንጂ። እነሆ ከዚህም አብ የሚከበርበት ገንዘብ ወልድም ይከበራል፣ መንፈስ ቅዱስም ይከበራል። ወልድም የሚከበርበትን ገንዘብ አብን ይከበራል፣ መንፈስ ቅዱስም ይከበራል። እንዲሁም በመንፈስ ቅዱስ የሚከበርበት ገንዘብ አብን ይከበራል፣ ወልድም ይከበራል። መንፈስ ቅዱስ መቅዱስ መጽሐፍትን ወልድ የሚከብሩን ሁሉ እንዲሁም አብን ይከበራል። ወልድም የሚያከብሩ ግን የላከውን አብን አላከበረው ብሎ ተጽፏልና። ሃይማኖት ከእግዚአብሔር አብ ዘንድ ትታሰባለች፣ ወልድም ትዘጋጃለች፣ መንፈስ ቅዱስ ትጸናለችም። በቅድስት ሥላሴ በእምነት መሰረት አጸናለችም። የቅድስት ሥላሴ ከእምነቴም ሃይማኖቴ መጨረሻዬ ናት። በዚህም ሥላሴ ሶስትን የሚክዱ ሥላሴ በአመትን በላይ ላይ ይወርድበታል።
ሥላሴ የሚያምኑ ግን ጽኑ ሥላሴ በተስፋ ያገኛሉ። የሥላሴ እምነት የመግቢያ በር ወልድን ዋህድ ብሎ ማመን ነው። በቅዱስ ወንጌል የወልድ ያመነ ለዘላለም ሕይወትም አለ ብሎ እንደተጻፈው ወልድም የካደ አብን ወይም መንፈስ ቅዱስም ካደ ማለት ነው። የዓለምን ሁሉ በሕይወትም ወይንም ዘንድም አንድነት እርሱ የማይለይ አካላዊ ቃል በላከው በአብ አምናለሁ። ከአባቱ አንድነት አጠገብ ሳይለይ የዓለምን ሁሉ የማዳን በተላከ የወልድ አምናለሁ። ዓለም በላከ የቅዱሳን ዘንድም አብ የወጣ የወልድም የተገኘ መንፈስ አምናለሁ። እነሆ አሁን እነሆ እሱም ጰራቅሊጦስ እንደ የንጽሕና ቅድስና መንፈስ ነው። ጰራቅሊጦስ የጦር ምንጭ ነው። ጰራቅሊጦስ የተቀድቶ የሚጠጣ እውቀት መጠጥ ነው። ጰራቅሊጦስ የድፍንም የሚያነጻ ውሃ የሚቀድስ ነው። ጰራቅሊጦስ የሃይማኖት አልጫን የሚያጣፍጥ የልቦና ጨው ነው። ጰራቅሊጦስ የጨለማ ላሉት ለሚያበሩ ይቅርታ ብርሃን ነው። ጰራቅሊጦስ የምስጢረ ቁርባን ላይ የሚረብ ጸዳል መለኮት ግርማ ነው። ጰራቅሊጦስ የአይሁዶች ኮረብቶች የጽዮን አዳራሽ የሚጠጡ የእሳት ጉድፍ ወይንም ፍላሽ ነው። ጰራቅሊጦስ የደጋጎች የሚፈረካከሱ የእሳት መዶሻ ነው። ጰራቅሊጦስ አሸናፊ ነው። ለሰማይ መመኪያ የተሰበረ የሚጠግን ነው። ጰራቅሊጦስ ፈጽሞ የከበረ የአብና የወልድ የባህሪ ሕይወቱ ነው። ጰራቅሊጦስ የመጉደል ወይም የጨመረ ሳይኖርበት የሕልውና አምላክ ነው። ጰራቅሊጦስ እንደ አብና እንደ ወልድም በሰማይ ሰማያት በምድር ሁሉ ላይ መንገስ የተመላ ነው። ጰራቅሊጦስ የማይዳሰስ የእሳት ነበልባል ነው። ጰራቅሊጦስ የነፍስና ስጋ ንጹሕ ነው። ጰራቅሊጦስ የወርቅ ሐር ግምጃ የቅዱሳን ጌጣቸው ልብስ ነው። ጰራቅሊጦስ የደጋጎች የባለሟልነታቸው የራስ ወርቅ ነው። ጰራቅሊጦስ የምስራቾች የመያዝ የኢየሩሳሌም ወደ ፋርስ የተላከ ንስር ትቢያ ነው። ጰራቅሊጦስ በንጽሕና አደባባይ ከቶማስ ላይ ጰራቅሊጦስ የጽዮን አደባባይ በቶማስ ላይ ቅዱሳን ነቢያት ፊት ያበራል። ጰራቅሊጦስ የአዲስ ወንጌል ያስተምር ዘንድ ጳውሎስ የጠቀሱ ሕይወት መብረቅ ነው። ጰራቅሊጦስ የሐዋርያት የወይን ጠጅ ሳይጠጡ ያሰከረ ነው። ጰራቅሊጦስ የሐዋርያትም ሀገር ሁሉ ቋንቋ ያናገረ ነው። ጰራቅሊጦስ ቅዱስ የሚሆን የሦስትነትን እንስገድ ዘንድም አስተምረናል፣ ይመክረናል። ቅድመ ዓለም የነበረ ፈጽሞ አንድነት ለእርሱ ስግደት ይገባል፣ ዛሬም ዘወትርም ለዘላለም አሜን። በነቢያትም አንደበት የወልድ መምጣቱ በነገርና በአሸናፊነት እግዚአብሔር ቀኝ ባለው ጌትነቱ ዙፋን ሳይለይ ወደዚህም ዓለም የላከው አምናለሁ። ያለ ዘርአ ብእሲ ከቅድስት ድንግል ማርያም በማኅፀን ማደሩ አምናለሁ። ከላይ ሳይጎድልበት ማኅተመ በድንግልናዋ ሳይለወጥ ለማይመረመር ቅድስት ምስጢር ወለደችው። ያለመጨመር ወይንም ያለመጉደልም ሥጋ ከመለኮት ጋር ፈጽሞ እንደተዋሃደ አምናለሁ። ከተሰወረ የተሰወረ እርሱ በሥጋ መገለጽ አምናለሁ። እርሱ በቅዱስና መገኛ ምንጭ ሲሆን እንደ ኃጢአት ጥምቀትን በውሃ አደረ። ይህን ሃይማኖት ፈጽሞ ልቦና አምኜ ዮርዳኖስን ከባህር የተገለጠው ሶስትነት አመልካለሁ። ቅዱስ ወንጌል እንደተናገረው እንዲህ ሲል ጌታ ኢየሱስ ክርስቶስ ከተጠመቀ በኋላ ከባህር ወጣ፣ ከሰማይም ተከፈተ። በዚህም ጊዜ በነጭ ርግብ አምሳል መንፈስ ቅዱስ ወርዶ በራሱ ላይ ተቀመጠ። እነሆ አብ ስለ ልጁ እንዲህም ሲል መሰከረ፣ ይህንም የምወደው ልጄ ነው፣ ስለሆነም እሱን የሚነግራችሁን ስሙትም አለ። እንግዲህ በዚህም ሥላሴ የማይከፈል የማይለወጥ መለኮት እንደሆነ ተገለጸ። ሥላሴ በአንድ ገጽ ነው የሚሉ የርጉም ሰባይዎስ ልጆች ይፈሩ ይዋረዱ። ወልድም በደብረ ታቦር ተራራ ላይ መልኩ እንደተለወጠ በፊቱም እንደ መብረቅ ብርሃን በበራ ጊዜ ዳግመኛም ሦስትነት ታወቀ፣ ተረዳ። እነሆ ሁለት መልኮች የነቢያትን ሶስት ሰባኪያን ሐዋርያት ፊት ልብስን አጣቢ አንድ እነዚህም አድርጎ ሊያነጻ የማይቻል ሁኔታ ልብሱን እንደ መብረቅ ብልጭልጭ አንጸባረቀ። በዚያም ጊዜ መንፈስ ቅዱስ በነጭ ርግብ አምሳል ወደ ወረደ። አብ የእውነት ምስክር መሆኑ ሰዎችን እስኪሰሙ ድረስ እርሱ ወልድም አባት ሆይ ልጅህን አክብረው ባለው ጊዜ እንደ ቀድሞውንም ልጁን አከበረው። ከዚህም ባሏት ቅድምና ዓለም ከእኔም ዘንድም ባለህ ክብርን ዛሬም ክብርህን እመሰክራለሁ የሚል ቃል በሰማያት መጣ። በዚያም ነበር ሰዎችን ሰምተው ጉድጓዱ ነጎድጓዱ ነው ተባባሉ። መልአክ ነው የተነገረውን እያሉ አሉ። የሥላሴ አንድነት አምላክ መሆኑ በዚህም ግብር ታወቀ፣ ተረዳ። ኦርቶዶክስ ሃይማኖት ስርዓት በዚህም ሥላሴ ባህርያም ተመሰረተ። ሥላሴ ክብር ጥንታዊ ሃይማኖታችን ማረጋገጫ የብርሃናት ማህተም ነው። ሥላሴ ከዘመናት ከእርዝማን በፊት አሉ። ሥላሴ አዳምን በመፍጠር በሶስትነት ታወቀ። ሥላሴ ከሰናዖር ሰዎች ቋንቋ በመለያየታቸው ሶስትነታቸው ታወቀ። የሥላሴ ሶስትነት በአንድነት አብርሃም ቤትን ታወቀ። የሥላሴ ሶስትነት በዮርዳኖስ ታወቀ። የሥላሴ ሶስትነት በታቦር ተራራ ላይ ታወቀ። በዚህም ቅድስት ሥላሴ በእምነት ልዩ ሶስት የሚሆን እርሱ በቸርነት በሩ ይከፍት ዘንድም ኃጥአን የምሆን እኔ እማጸናለሁ። ነፍስና ስጋዬንም አደራ አስጠብቃለሁ። የሥላሴ ሐዲስን ስርዓትን ዘመን ከመስረቱን በፊትም ብሉይ ዘመን በሕግ የታወቀ ነው። ስለዚህም የነቢያትን ወገን የፈጠረና ያነጻ እርሱ አብ ነው አሉ ተባባሉ። ስለ ወልድ ሕፃን ተወለደ፣ ወልድም ለኩነኔ ሥጋ ተሰጠ በማለት ተናገረ። ዳግመኛ መንፈስ ቅዱስንም ጽድቅን ጎዳና ይምራኝ ሲሉ ተናገራሉ። እነሆ ይህ ሥላሴ ስም ቅድምና ዓለም እንደነበረና እስከ ዘላለሙ የሚኖር መሆኑ ታወቀ፣ ተረዳ። የአብ ስም ፀሐይ ፍጥረት ፊትም የነበረ ነው። የወልድ ስም ፀሐይ መገኛ በፊት የነበረ ነው። የመንፈስ ቅዱስ ስም ከፀሐይ ተፈጥሮ በፊት የነበረ ነው። የፍጥረት ፀሐይ በፊት ስሙ ነበር ነው ብሎ ነቢያትም ተናገረ። ይህም ግሩም የሆነ ሥላሴ ስም ለታመነው ሕይወት የታመነ ማህተብ ነው። ለዝንቁ ግን ጥንትና የጥፋታቸው ቁልፍ ነው። ይህንን ግሩም የሆነ ሥላሴ ስም በሕማሙ መፈወሻ ክፍሎች አጋንንት ማባረሪያ ነው። ይህ ግሩም የሆነ ሥላሴ ስም አስተማሮችን ወይንም የጠንቋዮች ጥበብ የሚያጠፋ ሟርተኞችን መርዝ የሚያረክስ ነው። ይህ ግሩም ስም የሆነ ሥላሴ ስም የበሽተኞች መድኃኒት፣ የሙታን ትንሣኤ ነው። ይህን ግሩም የሆነ ሥላሴ ስም አሸናፊ የሆነ የሰማዕትነት የገድላቸው ግሞት ሞገስን በበኩሩ ጽድቅን የጸሎት የመልካም መዓዛ ሽታ ነው። ይህ ግሩም የሆነው የሥላሴ ስም የረከሱትንም የሚያቀድሳቸው የተረዳደፉት የሚያነጻ ነው። ይህ ግሩም የሆነ ሥላሴ ስም እንደ መጎናጸፊያ እጎናጸፈዋለሁ፣ የእውቀትም እንደተሰራ እንደ ራስ ወርቅም አቀዳጀዋለሁ። በዚህም ግሩም የሆነው የሥላሴ ስም እታመናለሁ፣ በመጉንም እሰግዳለሁ። በዚያም ግሩም አስፈሪ አስደንጋጭ ለሆነው የሥላሴ ስም በፊቱ ተንበርክኬ ስታ እሰግዳለሁ። ቅዱሳን ካሉበት ያገኙ ዘንድም በእነዚህም ግሩም የሆነውን ሥላሴ ስም እማጸናል። በዚህችም ለዘላለም ጸንቶ ብርሃን የሚያበራላት ሰማያዊ አዳራሽ ናት። ይቅርታቸውና ሀብተ ረድኤታቸው ከኔ ከሁለተ ጻድቅ ከሕዝበ ክርስቲያን ጋር ለዘላለሙ ይኑር አሜን። ተአምር ይቅርታቸውና ሀብተ ረድኤታቸው ከኔ ከሁለተ ጻድቅ ከሕዝበ ክርስቲያን ከማህበራችን ጋር ለዘላለሙ ይኑር አሜን። ስሉስ ቅዱስ ያደረጉት ተአምር ይህ ነው። ሃይማኖተ የደነገገው ዕለት በ318 ሊቃናት ጳጳሳት ስለ ሃይማኖት ጎዳና ከከሃዲው ከአርዮስ ጋር ክርክርን በጀመሩ ጊዜ እነሆ ሥላሴ በአንድነት ክቡር የሚሆኑ ሊቃውንት ሰብስበ መካከል ተገኘ ተቀመጠ። ከዚህም በኋላ አዲስም አርዮስን 318 ሊቃውንት ወልድ እኮ ቅድምና ዓለም ከአብና ከመንፈስ ቅዱስ አልነበረም አላት። 318 ሊቃውንት ሕግ ተላላፊው ከሃዲው አርዮስ ሆይ፣ ስለዚህ ነገር የምንሰጥህን መልስ በስጥታ አድምጥ አሉት። ወልድና ያለ መጉደል ጉድለት እና ልዩነት ከአብና ከመንፈስ ቅዱስ አንድ ነው። አብ በሕልውና አምላክ ሲሆን በበደላቸው ይቅርታቸው ይለን ዘንድም አንድ ወልድ የላከው። ወልድም የሕልውና አምላክ ሲሆን በእኛ እንደ የዋህ በግ ተሰዋ። ቅዱስ ስጋውን ክቡር ደሙንም ሰጠን። ስጋውንም የእውነት መብሉን ደሙንም የሕይወት መጠጥ ነው። የእውነት አርዮስም ስዲም ሊቃውንትም ወልዱ ወንድሞቼ ሆይ ትሰሙኝ እንደሆነ ልንገራችሁ አላቸው። ወልድ ከኛ የነሳ ስጋ ሩቅ ብእሲ ያደረገ አብን ከመንፈስ ቅዱስ አንድነት አይቷልና። ይህንም ከቅድስት ድንግል ማርያም የለበሰው ስጋ ለሞት አጠጥቶ ለሞት አደረሰው እንጂ የሕይወትም አልሆነም። ሞትን በኋላ ከአብ ከመንፈስ ቅዱስ ጋር ግንኙነት አላደረገም፣ እርሱም ጋር የመለኮት አንድነት የለውምና አላቸው። 318 ሊቃውንት አንተ ከሃዲ ከልብህ አድምጥ፣ መጽሐፍት የተናገረውን እናመጣለን ወይም እናስረዳልሃለን። የሰው ልጅ ስጋውን ደሙን ካልጠጣቸው ሕይወትም የላቸውም። ዳግመኛ ስጋዬን የእውነት መብሌም ደሜም የሕይወት መጠጥ ነው ብሏል አለ። አርዮስ 318 ሊቃውንት ስጋውን ደሙን መቼ ነው የጠጣችሁት? ከመስቀል በፊት ነው ወይንስ ከስቅለት በኋላ? ስጋውን ደሙን ሊሰጣችሁ የመጣ ይህ ከሆነስ ከሱ ዙፋን ላይ ማን ተቀመጠ አላቸው። 318 ሊቃውንት አርዮስ ወይ የጲላጦስ መጽሐፍት ሐሙስ ማታ በአርማትያ ጌታ የወዳጁ የአልዓዛር ቤት ገብቶ ተቀምጦ በራት ላይ ሳለ ለወዳጁ ለወንድሞች ሐዋርያትም ሀብስቱን ስጋውንም ወይኑንም ደሙንም ለውጦ ሰጣቸው ብሎ የተናገረው አልሰማህምን? አሉት። ቄርሎስም ይህን ህብስት የበላ ይህን ጽዋ የጠጣ ለዘላለም ሕይወት አለ ብሎ ተናገረ። ነቢዩ መለኮት ነጎድጓድ ማርያም በመለኮት በማኅፀን ተሸከመችው፣ እሱም ስጋውን ለበሰ በማኅፀኗ ተወሰነ ብሏል አለ። ይህንም ስጋው መለኮትን በመዋሃዱ አባታችን አዳምንም ያዳነ ነው። ዳግመኛም አርዮስ ይህን ስጋ ከሞት በኋላ ከሙታን ተለይቶ በመነሳቱ ከኪሩቤል ላይም አባቱ ቀኝ ተቀምጦ ከእነርሱም አልተለየም ብሎ ተናገረ። ከዚህም ጊዜ ጎስቋላው አርዮስ በመዘባበት ወንድሞቼ ሆይ በቀናች ሃይማኖታችሁ አምኛለሁ አላቸው። ከዚህም በኋላ ሰለስቱ እምነት ከአንተ እንተባበር ዘንድ ቅዱስ ቁርባንም እንስራ ብለው እንደ አቤል መስዋዕትም የሰመረ መስዋዕት አዘጋጁ። ይህንንም አርዮስ እነርሱ ጋር ቅዳሴ ገባ። ከቅዳሴም ስነ ስርዓትም ላይ ለእነርሱ መካከልም አንደኛው ሊቀ ቅዱስ ዮሐንስ አፈወርቅ አንዱ አብ ቅዱስ ነው፣ አንዱ ወልድ ቅዱስ ነው፣ አንዱ መንፈስ ቅዱስ ቅዱስ ነው በማለት በታላቅ ቃል አሰምቶ ተናገረ። ሌሎችንም መንፈስ ቅዱስ የላከ እርሱ ሰጥቶች ተሰጥተው መለሱ። በዚያም ጊዜ መንፈስ ቅዱስ ከላይ ወርዶ በመሠዊያ ቁርባኑ ላይ ተቀመጠ። መንፈስ ቅዱስ አርዮስን ሕሊናን በመረመረ ጊዜ በአርዮስ የሆዱን ዕቃውን ታወከ። ፈጥኖም ከቤተ መቅደስ ወጣ፣ ወደ መጸዳጃ ክፍልም ቦታ ሄደ። እየተቻኮለ ሲሄድ መንፈስ ቅዱስ በሕፃን አምሳል ቆሞ አገኘው። እንዲህም ሲል ጠየቀው፣ ሕፃኑ ልጄ ሆይ አንድ ሰው በአፉ አምኖ በልቡ ቢክድም ምን ይሆናል አለው። ሕፃኑም መጽሐፍም አፍም ልብም አንድነት ይመኑ ይመኑ ይል እያለው አልሰማ ይመኑ ያለውን አልሰማህምን አለው። እንዲህም ሲባባሉ አርዮስም አንጀቱ ወጣ። ከዚያም በኋላ የሆዱን የወጣውን አንጀቱን ለመብላትም ውሾችን ይጣሉ ጀመረ። ከዚህም በኋላ 300 የሆነው ሁሉ ሰምተው ወደሱ መጡ። የመጡም ጊዜ መጸዳጃ ቦታ ወድቆ ሞቶ አገኘው። እኛው ውሾች ሆድ ዕቃቸውን ለመብላትም ለሚያገለባብጠውን ጊዜ ከልቡ ውስጥ ወልድ ፍጡር የሚል ቃል ተገኘ። ከዚህም ሥላሴ ያለ መለየት የከበረ አንድነት ይህን ታላቅ ታምር አደረጉ። የቄንያ ሰዎች ይህን ተአምር አይተው ተደነቁ። እስከ ዛሬ ድረስም ይህችን የቀናች ኦርቶዶክስ ሃይማኖት እያስተማሩ ናቸው። ይቅርታቸውና ሀብተ ረድኤታቸው ከኔ ከሁለተ ጻድቅ ኃይለ ጊዮርጊስ፣ ኃይለ ኢየሱስ፣ ተክለ አረጋዊ፣ እህተ ማርያም፣ እህተ ትርሲት፣ አጸደ ማርያም፣ ጽጌ ማርያም ነፍስ ይማር፣ ወለተ ሚካኤል ነፍስ ይማር፣ ወለተ ሚካኤል ጠብቅልኝ። ኢትዮጵያ ሀገራችንን ማህበራችንን ከመከራ ስጋ ከመከራ ነፍስ ጠብቀን። እኔ ባጎደልኩት አጋዕዝተ ዓለም ሥላሴ አማልክተ አቃንተ ይቀበልልን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ሁሉ ይቅር በለን እኛም የበደሉንን ይቅር እንደምንል። አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እልሻለሁ። በሀሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። አሸናፊ እግዚአብሔር ናት ማርያም ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደ ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን።